ስለዚህ ሁሌም ሀቀኝነት ይኑር ለማለት ነው። ቅድም ከዘረዘርኩት ተነስቼ ነው። ቪዲዮውን ግን እንደው ሰው ሲያስታውሰው እንዲህ ተብሎ ነበር፣ ያልሰማው ሰው እንዲህ ተብሎ ነበር ይልበታል። መስማቱ አይከፋም። ሰምተነው ነገር።
ይሄ ለውጥ ዝም ብሎ በቀላል እነሱ እንደሚያስቡት ተቃዋሚ ከዚህ አምጥተን ከውጭ ያስገብተን ምናምን እንደዛ አይደለም። በደም በአጥንት፣ በደም በአጥንት ነው የመጣው። ቀላል አይደለም እነሱ እንደሚያስቡት። እነሱ ደግሞ አላመጡትም። In spite of them የመጣ ነው። በእነሱ የመጣ ለውጥ ሳይሆን in spite of them የመጣ ነው። 99% የሚሆኑት ብልጽግናዎች የኢህአዴግ ሰዎች ነበሩ። ያለ እነሱ ፍላጎት እጃቸው ተጠምዝዞ የመጣ ለውጥ ነው ማለት ስላለብኝ እለዋለሁ። ጠቅላይ ሚኒስትሩ ፕሬዚዳንት ኢሳያስን መጠንቀቅ አለባቸው። 1990 ውስጥ የፈጸምናቸው ስህተቶች ተመልሰው ሊመጡ ነው። በሁለቱ ሀገሮች አመራር መካከል እና በሁለቱ ገዢ ፓርቲዎች መካከል የነበረ ግንኙነት informal የሆነ bromance የምንለው የመሪዎች ወንድማማኝነት ወይም ደግሞ ሽርክና ላይ የተመሰረተ ጉርብትና የትም አያደርስም። ጉርብትና ዘላቂ መሆን መቻል አለበት። 1991፣ 92፣ 93 እስከ 97 የህወሓትና የትግራይ ነፃ አውጪ ወይም ደግሞ የሻዕቢያ ግንኙነት ነበረ። የጦፈ በጣም የጋለ ፍቅር፣ ልክ አሁን እንደምናየው በጣም የጋለ ፍቅር ነበረ። ሁለት ሀገር ናቸው እንደ እስኪባል ድረስ። በሁለቱ መካከል ችግር ሲፈጠር፣ ምክንያቱም በሁለቱ መካከል የማይታረቅ ህልም ነበር። 100,000 ዜጎች ከሁለቱ ሀገር አጣን። ለ20 ዓመታት gridlock ውስጥ ገባን። ዛሬ ስለምንድን ነው እዛ ተመልሰን የምንገባው? ዛሬም እኮ ልክ ያኔ በፕሬዝደንት ኢሳያስና በመለስ መካከል የነበረው በፕሬዝደንት ኢሳያስና በጠቅላይ ሚኒስትር አብይ መካከል እየመጣ ነው። ባለፉት 2 ዓመት ምንድን ነው የኢትዮጵያ መንግስትና የኤርትራ መንግስት ግንኙነት ምንድን ነው? የእኛ ውጭ ጉዳይ ሚኒስትር በደንብ ያውቁታል። ዲፕሎማቶቻችን ያውቁታል። Is there anything institutionalized? I don't think so። ህወሓት እኮ የበደለው ተቃዋሚውን ነው። እዚህ ሀገር ህወሓት የበደለው እኮ ህዝቡን ነው። ህዝቡ ራሱ ከስልጣን ከወረዱ በኋላ ረስቷቸዋል። ምንድን ነው ከእነሱ ጋር ትላንት ሀገር ሲዘርፉ፣ ሀገር ሲሰርቁ፣ ሀገር ሲደበድቡ የነበሩት ዛሬ ያዙ ይልቀቁኝ የሚሉበት ምክንያት አይገባኝም። የህወሓትና የብልጽግና ልዩነት ለእኔ principle ም አይደለም፣ ህገ መንግስትም አይደለም፣ in fact ፖለቲካም አይደለም። የአባትና የልጅ አምባጓሮ ወይም ደግሞ አባታቸው ሞቶባቸው በውርስ ላይ የሚጣሉ የሁለት ጎረምሶች ንትርክ እንጂ የዚህን ሀገር ፖለቲካም እያበላሸ ያለ እንጂ principle ላይ የሆነ አይደለም። የሚያዋጣው በተለይ በፌዴራል ስልጣን የያዙት ኃላፊነት ስላለባቸው ጉዳዩን securitize እያደረጉ ከመሄድ ይልቅ ሁሉንም ያካተተ ውይይት ማካሄዱን ለሀገር የሚገነባው። ከዛ የበለጠ ጦርነትን እኮ ሰው ለምን ጦርነት ናፈቀው? ግን ጦርነት እኮ በበቂ ደረጃ አድርገነዋል። ህወሓቶች እኮ ትግራይን አልፈው ኢትዮጵያን የያዙት በጦርነት እኮ ነው። We wanna go back to that። እንደገና ደግሞ እኛ ተመልሰን ትግራይ በጦርነት እንያዝ። ምንድነው ሰው እያሰበ ያለው እዚህ ሀገር? ይሄ ተገቢ አይደለም፣ አይጠቅምም።
ጥሩ ነው።
በዚህ ጥሩ ነው። በዚሁ እናጠቃል። መልእክቱ ይደርሳል ብለን ተስፋ እናደርጋለን። ያልሰሙትም ሰምተውታል።
ጦርነት ውስጥ ከመግባታችን በፊት የነበረ ስለሆነ ነው። ምንም አይነት ይሄ ወደ ጦርነት ሳይገባ በፊት እንደዚህ የሚባሉ በርካታዎችን ማስታወስ ይቻላል። እንዲሁ ለማስታወስ ያህል።